ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ተከታታዮች፣ በባለፈው ቪዲዮ ሊገነባ የታቀደው የአባይን 3 እጥፍ የሚፈጅ ብረት ማቀነባበሪያ ፕሮጀክት አይተን ነበር። ዛሬ ደግሞ ሶስት የሚገርም የታቀዱ ፕሮጀክቶች እንዲሁም ሁለት የአፍሪካ ሪከርድ ሰባሪ ፕሮጀክቶችን አስቃኛችኋለሁ። ሀገራችን ኢትዮጵያ ሌሎች ካደጉ ሀገራቶች ጋር እኩል ለመሆን የሚያስችሏት አዲስ ፕሮጀክቶች ታቅደዋል። ይህ እንግዲህ ትልቅም ነበርን ትልቅም እንሆናለን የሚለውን መፈክር እውን ሊሆን የተቃረበ ይመስላል። በሀገራችን ኢትዮጵያ ሊገነባ የታሰበው smart city በሀገራችን በተለያዩ አካባቢዎች ሊገነቡ እየታሰቡ ነው። ይህ እንግዲህ በነበር የነበረውን ሀያሏን ሀገር ወደ ነው የሚቀይር ፕሮጀክት ነው። በከተማ ልማትና በኮንስትራክሽን በቀጣዩ 10 ዓመታት ኢትዮጵያ ቢያንስ አንድ smart city ወይም ዘመናዊ ከተማ አዲስ አበባ ላይ ለመገንባት ታቅዷል። የከተማ ልማትና ኮንስትራክሽን ባለስልጣን እንደገለጸው አሁን አሁን ብዙ የኢትዮጵያ ከተሞች ከተማቸውን smart ለማድረግ ፍላጎት እንዳደረባቸው ገልጸዋል። መጀመሪያ smart city ማለት ሙሉ ለሙሉ ማለት ይቻላል በቴክኖሎጂ ትስስር የተያያዘ ከተማ ማለት ነው። ግሩም ህንፃዎች፣ መዝናኛ ቦታዎች፣ ደረጃቸውን የጠበቁ ታክሲዎች እና መኪናዎች የሚንቀሳቀሱበት እንዲሁም ጥሩ አለባበስ የለበሱ ሰዎች የሚንቀሳቀሱበት እና የሚኖሩበት ከተማ ማለት ነው። አንዱ ህንፃ ከአንዱ ህንፃ በቴክኖሎጂ የተሳሰሩ እና በከተማው ሙሉ ለሙሉ የኢንተርኔት access የተሟላለት፣ ካስፈለገ የመንገድ መብራትና የትራፊክ መብራቶቹ ራሱ የ WiFi router የተገጠመላቸው ይሆናሉ ማለት ነው። Smart city ለአንድ ሀገር የቱሪዝም ፍሰት ውጤታማ የሚያደርግ ፕሮጀክት ሲሆን እስካሁን smart city ገንብተው ውጤታማ የሆኑ ሀገር አሉ። ከነዚህም መካከል ህንድ፣ ቻይና፣ አዲስ እየተገነባ ባለው የጃፓኑ እንዲሁም ዱባይ ናቸው። ዱባይን ስንመለከት ምንም አይነት የተፈጥሮ መስህብ የሌላት ከተማ ነበረች። ዱባይ በረሃ ላይ ነው የተገነባችው። ዱባይ በረሃ ላይ በሚገርም የኪነ ህንፃ ጥበብ ተጠቅመው የቱሪዝም መዳረሻ መሆን የቻለች ከተማ ናት። ታዲያ ይህ አይነት ከተማ በተፈጥሮ መልክዓ ምድር በታደለችው ሀገራችን ኢትዮጵያ ላይ ቢገነባ ከነ ዱባይ የበለጠ ውጤታማ ምንሆን ይመስለኛል። ሁለተኛው ፕሮጀክት ደግሞ በባለፈው ቪዲዮ እንደነገርኳችሁ የአፍሪካ ሪከርድ ሰባሪው ፕሮጀክት እንግዲህ በኢትዮጵያ የሚገነባው የዱባይን እና የለንደንን ኤርፖርት የሚያስንቅ በኢትዮጵያውያን የሚገነባው ዓለም አቀፍ አየር መንገድ ኤርፖርት ነው። ድሮም የአፍሪካውያን ኩራት የሆነው የቦሌ አየር መንገድ አሁንም አድባሩን ጨምሮ ከዓለም በትልቅነቱም እንዲሁም በ quality ከዓለም አለ ከሚባል ኤርፖርት ያስመድበዋል። ይህ ኤርፖርት እንግዲህ በቢሾፍቱ ከተማ የሚገነባ ሲሆን ለፕሮጀክቱ 5 ቢሊዮን ዶላር ለስራ ማስኬጃ ተመድቦለታል። በዚህ አመት ፕሮጀክት ተጀምሮ በ5 ዓመታት ጊዜ ውስጥ እንደሚያልቅ አፍሪካ ኒውስ ዘግቧል። የሀገራችን ኩራት የሆነው እስከ ዛሬ ውጤትን በውጤት የሚጎናጸፈው የቦሌ አየር መንገድ እጥፍ እጥፍ ሆኖ በአዲሱ ኤርፖርት በአመት 120 ሚሊዮን ሕዝብ የማመላለስ አቅም ያለው ሲሆን የሀገራችንን ኢኮኖሚ እንደሚያነቃቃ ይታሰባል። ሶስተኛው የአዲስ አበባ መልክ ቀያሪ ፕሮጀክት መሶብ ታወር ሲሆን መሶብ ታወር የመሶብ ቅርጽ የያዘ ከአፍሪካም ሆነ ከኢትዮጵያ ረዥሙ ህንፃ ነው። የዚህ ህንፃ ፕሮጀክት ዲዛይን በ2019 ዓ.ም ይፋ የሆነ ሲሆን በ527 ኪሎ ሜትር square ላይ የሚገነባ ሲሆን 70 ፎቅ ወይም above ground ርዝመት ያለው ሲሆን ከአፍሪካ በርዝመቱ ቀዳሚ ያደርገዋል። ይህ ህንፃ በሜክሲኮ አካባቢ የተጀመረ ሲሆን በ4 ዓመታት ጊዜ ውስጥ እንደሚያልቅ ይታሰባል። በቅርብ ጊዜ ወዲህ ሜክሲኮ አካባቢ ሰማይ ጠቀስ ህንፃዎች መገንባታቸው ሰንበትበት ሲል ይህ አይነት ፕሮጀክት ሲጨመርበት ደግሞ የሸገርን መልክ ይቀይራል እንደሚቀይር ይታሰባል።
እንግዲህ ተመልካቾቼ፣ እነዚህ ሶስት ፕሮጀክቶች ሀገራችንን ወደ እድገት ጎዳና የሚወስድ እና ኢትዮጵያን እንደ ድሮዋ ሀያል ሀገር እንደምትሆን አልጠራጠርም።